ፕሮግራማችንን የምንጀምረው የሐኪም ዜናችንን በማስቀደም ይሆናል። የኤችአይቪ ቫይረስን የመጉዳት አቅምና የተለዋዋጭነት ባህሪን 99% የሚቀንስ መድኃኒት መስራታቸውን ተመራማሪዎች አስታወቁ። ሀያት ወርማጎ የዜናውን ዝርዝር እንደሚከተለው ታቀርበዋለች።
የአሜሪካ ተመራማሪዎች የኤችአይቪ ቫይረስ የጉዳት አቅም 99% የሚቀንስና የመከላከል አቅም የሚጨምር አዲስ ጸረ እንግዳ አካል መድኃኒት antibody ሰሩ። ጸረ እንግዳ አካል መድኃኒቱ የቫይረሱን ሶስት ወሳኝ የማስፋፊያ አካሎች በማጥቃት ነው የኤችአይቪ ቫይረስ በደም ውስጥ የሚያደርገውን ጉዳት የሚቀንሰው። የአሜሪካ ብሔራዊ የጤና ኢንስቲትዩት እና ሳኖፊ የመድኃኒት ቅመማ ኩባንያ ናቸው አዲሱን የጸረ ኤችአይቪ መድኃኒት ያገኙት። ዓለም አቀፍ የኤድስ ማህበር ግኝቱን አስደናቂ ብሎታል። የጸረ ኤችአይቪ መድኃኒቱ በፈረንጆቹ 2018 የመከላከል አቅሙና የቫይረሱን ጉዳት የመቀነስ ኃይሉ በሰዎች ላይ ይሞከራል ተብሏል። ተመራማሪዎቹ ቫይረሱን በደማችን ውስጥ ተፈጥሯዊ ቅርጹን እየቀየረ ስለሚኖር ሰውነታችን በሽታውን ለመቋቋም ይፈተናል ይላሉ። አሁን የተሰራው የጸረ ኤችአይቪ መድኃኒት በ24 ዝንጀሮዎች ላይ ተሞክሮ የቫይረሱን ስርጭት 99% ለይቶ እንደሚመታና እንደሚቀንስ ተጠቁሟል። በምርምሩ ላይ የሃርቫርድ የሕክምና ትምህርት ቤት፣ የስቼፕስ የምርምር ኢንስቲትዩት እና የማሳቹሴትስ ቴክኖሎጂ ኢንስቲትዩት ተሳትፈውበታል። የዜናው እማኝ ቢቢሲ ነው።